እመኑኝ፣ አሁንም motivational speech አይደለም ይሄ። እመኑኝ፣ የሚቀጥለው ዓመት እነዚህን ነገር ከእናንተ ውስጥ ሶስት ሰው አራት ሰው follow አድርጎ ካደረገ አትገናኙም። የዓመቱ መጨረሻ ላይ በእርግጠኝነት ከዛ ሰው ጋር አትገናኙም። ሰው reason ከሌለው መለወጥ አይችልም። Believe me፣ እኔ እናንተ ፊት መቆም አያስፈራኝም ማለት አይደለም። I don't care ምናምን አልላችሁም። ያስፈራል ሰው ፊት መቆም፣ የሰው አይን ማየት ያስፈራል። አንዳንድ ሰዎች reaction ኣቸው ትንሽ ያስፈራል፣ ይከብዳል። ግን በጣም ስለምወደው የቱ ይበልጥብኛል? ማረጉ ይበልጥብኛል። There is only one cure for fear። ምንም ሌላ መድኃኒት የለም። እንደፈለገ አይነት psychotherapy ምን ምን የምትወስዱ ለፍርሃት አንድ መድኃኒት ነው እስካሁን የተገኘው።
አዲስ ዓመት ሲደርስ ብዙዎቻችን እቅድ እናወጣለን። እንደዚህ እናደርጋለን፣ ይሄ ባህሪ እቀይራለሁ፣ አዲስ skill እማራለሁ፣ የራሴን ቢዝነስ እጀምራለሁ፣ መጽሐፍ ማንበብ እጀምራለሁ። ብቻ እንደየራሳችን የተለያዩ እቅዶችን እናወጣለን። እናም እስከ ተወሰነ ማለትም ግማሹ አንድ ሁለት ቀን ጀምሮ፣ ሌላው ደግሞ ወር ጀምሮ ከዛ ይተወዋል። ብቻ እንደዚህ እያለን ብዙ አዲስ ዓመትን አሳልፈናል። ይሄ 2017 ልንቀበል ጥቂት ቀናቶች ቀርተውናል። በዛሬው ቪዲዮ የምናየው ለእኔ በ2016 እንደ ስንቅ የወሰድኩትና በጣም የሚገርም ትምህርት እናም ብዙ action plan ስለወሰድኩበት እናንተም ለ2017 ጉዟችሁ ይጠቅማል ብዬ ያሰብኩትን በኪራ አሃዱ "New Mindset New Result" በሚል ርዕስ የተዘጋጀ ቪዲዮ ነው ዛሬ review የምናደርገው። ቪዲዮን እስከ መጨረሻ ተከታተሉት፣ ምክንያቱም በጣም ትምህርታዊ ነገር ስለምታገኙበት። ኪራ አህዱ ኢትዮጵያ ውስጥ በጥሩ መንገድ influence ከሚያደርጉ content creator ኦች አንዱ ነው። በእኔ ደግሞ የመጀመሪያው ቦታ ከምሰጣቸው content creator ኦች አንዱ ነው። ስለ personal development የሚያቀርባቸው content ኦች በጣም የምከታተለው ሲሆን እኔ ላይ ብዙ positive impact ኦች አምጥተውልኛል። ብዙ ጊዜ ጎበዝ storyteller ኦች በተለያዩ መንገዶች impact ያደርጉናል። አንዳንዶቹ ጥሩ የማሳመን ብቃት አላቸው፣ ሌሎቹ ደግሞ inspire፣ motivate ያደርጋሉ። እንደ ኪራ አህዱ ያሉ ደግሞ ሰዎች ውስጣቸውን ያለው potential እንዲያወጡ ይረዳሉ፣ ያግዛሉ። ኪራ አህዱን ለማታውቁት more ቪዲዮ እንድታዩት YouTube channel ኡን comment section ላይ አስቀምጥላችኋለሁ። ወደ ዛሬው review ወደምናደርገው ቪዲዮ ስንሄድ፣ በነገራችን ላይ በዚህ ቪዲዮ ያሉ ትምህርቶች ትኩረት አድርጎ ላዳመጠው፣ ወደ ተግባር ለቀየረው 2017 ላይ ብዙ አዳዲስ ውጤቶችን ማግኘት እንደሚችል እኔ አረጋግጥላችኋለሁ። ከዚህ ሴሚናር ወይም ቪዲዮ ያገኘሁትን ሀሳቦች በአጭሩ እዚህ ቪዲዮ ላይ review እናደርጋለን። ቪዲዮን ከጨረሳችሁ በኋላ ሙሉን ደግሞ ብታዩት እመክራለሁ። Link ኡን comment section ላይ አስቀምጥላችኋለሁ። የመጀመሪያው ነገር የምናየው ስለ successful ወይም ደግሞ ስኬታማ ስለሆኑ ሰዎች common ባህሪዎች የተናገረውን ነገር ነው መጀመሪያ review የምናደርገው። ከዛ በፊት ግን ስለ habit እንደ መግቢያ ያወራውን ነገር እንየው።
So before talking about like successful people እንደ መግቢያ ስለ habit ማውራት እፈልጋለሁ። ሰዎች በጣም ደጋግመው ይነግሯችኋል። የሁሉም ነገር ውጤት ልማድ ነው ሲባል ሰማላችሁ አይደለም? ልማድ፣ ሰው ለማዳ ፍጥረት ነው አይደለ? 95% የምንኖረው ከልምዳችን ነው አይደለ?
እዚህ ጋር ልብ ካላችሁ 95% የምንኖረው ከልማዳችን አንጻር ነው። አስባችሁታል? ቁጥሩ 95% ነው ያለው። ስለዚህ ልምዶቻችን ህይወታችን ላይ በጣም ትልቅ የሆነ impact እንዳለው ነው የሚያሳየው። እዚህ ጋር ማወቅ ያለብን ነገር of course ጥሩና አዲስ ልምድ መገንባት ቀላል ነገር ባይሆንም ግን በሂደት እነዛን ልምዶች መገንባት እንችላለን። ከልቡ መቀየር የሚፈልግ ሰው ወይም ደግሞ የተሻለ ህይወት መኖር ለምንፈልግ ሰዎች ቅድሚያ መስጠት ያለብን ነገር ልምዶቻችን ላይ ነው። ምክንያቱም 95% የህይወታችንን affect የሚያደርገው እሱ ስለሆነ ማለት ነው። አሁን ደግሞ አራቱ common የሆኑ የስኬታማ ሰዎች ባህሪዎችን እናያለን።
በሆነ ነገር successful የሆነን ሰው ይሄ አራቱ አሁን የምነግራችሁ ባህሪያት አሉበት። ከዚህም የተለየ ሌሎች ባህሪዎች ይኖሩበታል። ግን ደግሞ በዋነኛነት common ባህሪያቸው ይሄ ነው።
የመጀመሪያው crazy discipline በኪራ አገላለጽ ነው። ይሄ ዲሲፕሊን መሆን በሚለው እኛ እንግለጸው።
ዲስፕሊን ማለት የሆነ ነገርን ፈለግከውም አልፈለግከውም as long as ውጤቱን እስከፈለግከው ድረስ ማድረግ።
እዚህ ጋር ዲሲፕሊን ባጭሩ እኔ ስገልጸው emotion ን መግደል ማለት ነው። አንድ ነገር ከልባችን ማሳካት ስንፈልግ emotion ገለን ማድረግ ያለብን ነገር ማድረግ አለብን። ኪራ ቪዲዮ ላይ እንዳለው brain የማይፈልገውን ነገር እንዳናደርግ ሲፈልግ emotion ነው የሚለቅብን። የድካም emotion፣ ድብርት፣ የተለያዩ ነገሮችን ይለቅብናል። እኛም ይህንን የ brain trick ካወቅን ወዲያውኑ ይህን ስሜት ሲሰማን ወዲያው ማድረግ ያለብን ነገር ማድረግ ነው ያለብን። By the way practical ከባድ ነው፣ ግን ብቻ በጊዜ ሂደት እናስተካክለዋለን።
The 5 second rule ን የሚያውቀው ሰው አለ አይደል? በ5 ሰከንድ ውስጥ decide ካላረክ your subconscious will take over። ከዛ የምክንያት ማት ይደረድርልሃል።
እዚህ ጋር ይህን rule ብንከተልም አሪፍ ነው። ሌላው ደግሞ እንዴት ዲሲፕሊን እንሁን የሚለውን ነው የምናየው።
አንደኛ being aware of the pain። Discipline እንዴት ነው የምትሆኑት? በቃ ህመም አለው። አዎ፣ ያስጠላሃል? አዎ፣ accept አድርጉት። ከዚያ ውጭ አማራጭ የለም።
ኪራ እዛ ቪዲዮ ላይ እንዳለው discipline process ኡ በጣም ከባድ ነው፣ ደስታ የለውም፣ ግን ውጤቱ በጣም ያስደስታል። ይህን accept ማድረግ ነው። ስለዚህ accept ማድረግ ነው የመጀመሪያው ነገር ዲሲፕሊን እንድንሆን። ከባድ እንደሆነ path ኡ እሱን accept ማድረግ አለብን፣ ግን ውጤቱ የሚያስደስት መሆኑን እሱን ማወቅ አለብን ማለት ነው።
ሁለተኛው ደግሞ find reason to suffer። እቺ the best ነች። ሰው reason ከሌለው መለወጥ አይችልም።
ሁለተኛው ደግሞ find reason ወይም ደግሞ ምክንያት ማግኘት። እኔ ላይ 2016 ላይ በጣም የጠቀመኝ ነገር reason ማግኘት ነው። በጣም የጠቀመኝ ነገር እሱ ነው። ስለዚህ አንደኛው ዲሲፕሊን እንድንሆን ከሚያደርጉ ነገሮች አንዱ reason ማግኘት ነው ማለት ነው። ሁለተኛ ደግሞ consistent፣ በኪራ አገላለጽ madly consistent። ይሄ የሁለተኛው የስኬታማ ሰዎች ባህሪ ነው።
Consistency is what transform average into excellence። Average የሆነን ሰው excellent የሚያደርገው consistency ነው። By the way.
Consistent ወይም ደግሞ ወጥነት አንድን ነገር እየታገልን ካደረግነው ወደ habit ይቀየራል። ያ ደግሞ subconscious mind ኣችን save ያደርገዋል። Subconscious አደረገው ማለት ደግሞ ያንን ነገር በቀላሉ እንድናደርግ ያስችለናል ማለት ነው። ሶስተኛው ደግሞ blind believer ወይም ደግሞ positive attitude ያላቸው ሰዎች ማለት ነው።
Positive attitude ወይም believers ደግሞ መሆን እቺ በጣም ደስ የምትል cycle ነች። Environment creates your perception, your perception creates reality, your reality still shifts your thought, your thought create and then environment።
ቅድም እዛ ጋር እንዳያችሁ ዋናው ነገር እዚህ ጋር የሚጠቅመን ነገር ለ blind believer ወይም ደግሞ ጥሩ attitude ያለን ሰዎች ለመሆን መጀመሪያ የሚጠቅመን ነገር መነሻው environment ነው። ስለዚህ 2017 ላይ ሁላችንም environment ኣችንን መቀየር አለብን። Environment ሲባል የግድ physical ብቻ መሆን የለበትም። Social media ወይም ደግሞ ኦንላይንም ላይ ያለውን environment እስከመቀየር ማለት ነው። ስለዚህ ዋናው ነገር ጥሩ attitude ወይም ደግሞ blind believer ወይም ደግሞ ሶስተኛው የስኬታማ ሰዎች ባህሪ እንድንይዝ ከሚያደርገን ነገር የመጀመሪያው ነገር environment ነው። ስለዚህ environment ኣችን እንቀይር 2017 ላይ ማለት ነው። አራተኛው ደግሞ የስኬታማ ሰዎች ባህሪ opportunity የማየት ብቃታቸው ነው። እየፈሩም ቢሆን opportunity ያያሉ።
Opportunity over fear። ቅድም እንዳልኳችሁ successful ሰዎች አይፈሩም ያለ ሰው የለም። ግን የሚበልጥባቸው ነገር ስላለ ፍራቻቸውን ያሸንፋሉ።
እንደምታውቁት ፍርሃት ተፈጥሯዊ ነገር ነው። ነገር ግን ስኬታማ ሰዎች ከፍርሃታቸው ይልቅ ማድረግ ያለባቸውን ነገር ነው የሚያስቀድሙት። ማለትም ያንን opportunity ካመኑበት ያደርጉታል፣ እየፈሩም ቢሆን ማለት ነው። በመጨረሻም ኪራ ስለ ፍርሃት ያለውን አይተን እንጨርሳለን። ቪዲዮ ከተመቻችሁ like and subscribe ያድርጉ።
There is only one cure for fear። ምንም ሌላ መድኃኒት የለም። እንደፈለገ አይነት psychotherapy ምን ምን ብትወስዱ ለፍርሃት አንድ መድኃኒት ነው እስካሁን የተገኘው፣ መድፈር ብቻ። ምንም ሌላ መፍትሄ የለም። ምንም ልነግራችሁ ፍርሃትን እንዲያርጉት እንዲያርጉት አልላችሁ። ፍርሃትን መድፈር ነው የምትፈሩትን። ግን አንድ ስትራቴጂ ልንገራችሁ። ብዙ ነገር የምትፈሩ ሰዎች ከሆናችሁ ከሁሉ የምትፈሩትን ነገር አድርጉት። By default ትንንሾቹ ፍርሃቶች ይሞታሉ። ለምሳሌ እኔ እዚህ ጋር እናንተ ጋር ቆሜ እያወራሁ ነው አይደል? Do you think አንድ ሰው ማዋራት የሚያስፈራኝ ለብቻ አንድ ሰው ቢሮ መጥቶ ባወራው የሚያስፈራኝ ይመስላችኋል? እንደዛ እንደማለት ነው። ትልቁን ፍርሃት ስታሸንፉ ትንንሽ ፍርሃቶች አብረው ይጠፋሉ። So focus on the biggest fear።